ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬ የምናየው የ13 ቀን ስልጠናዎች የመጀመሪያውን ይሆናል። እንግዲህ በ Fast Care system manual አሰራር መሰረት አንድ ሰው ወደ ቢዝነሱ ከተቀላቀለ በኋላ ከ day 1 እስከ day 8 system training ኦችን ይወስዳል። System training ኦች ማለት አሰራሮችን በደንብ ያውቃል። አሰራሩን system ኡን ካወቀ በኋላ ይሄ ሰው ጠንካራ ነው ማለት አይደለም። ስለዚህ እንደ system አሰራራችን ወደ ስልጠና ካምፕ ይገባል ወይ ወደ ስልጠና ውስጥ ይገባል። እነዚህ ደግሞ ለ13 ቀን በተከታታይ የምንሰጣቸው ነው። ስለዚህ አንድ ሰው system training ከጨረሰ በኋላ day 1 ብላችሁ የስልጠና የምትልኩለት ወይም የምታሰለጥኑት getting started ነው። ስራ ስለመጀመር እናያለን። ያ እንግዲህ ስለዚህ ለቢዝነሱ ስልጠና በጣም ወሳኝ ነው። ለዚህ ቢዝነስ ደግሞ ስንቅም ጭምር ነው። አንድ ሰው ጉዞ ካለበት ቦታ የሆነ ቦታ ለመሄድ ከፈለገ ለዛ ጉዞ ውስጥ የሚያስፈልጉትን ማንኛውም ስንቅ መያዝ መቻል አለበት። ስለዚህ በዚህ ውስጥ ደግሞ ስንቃችን ደግሞ ስልጠና ነው። ስልጠና ለምን ያስፈልጋል ካልን አንደኛ የጀርባ አጥንት ነው። እንግዲህ የሰው ልጅ የጀርባ አጥንት ከሌለው መቀመጥ አይችልም፣ መቆም አይችልም፣ መጓዝ አይችልም ማለት ነው። መተኛት አይችልም። You see፣ ስለዚህ በዚህ ቢዝነስ ላይም ደግሞ አንድ ሰው ስልጠና የማይወስድ ከሆነ፣ ነገሮችን በአግባቡ የማይለያቸውና የማያውቃቸው ከሆነ ስልጠናውን በአግባቡ፣ ችግሮችን በአግባቡ መወጣት አይችልም፣ ስኬቶችን በአግባቡ መጎናጸፍ አይችልም። ምናልባት ጉዞ በአጭር ሊገታ ስለሚችል ስልጠና የጀርባ አጥንት መሆኑን ማወቅ መረዳት አለባችሁ። ስለዚህ ስልጠና ደግሞ ጥሩ የመስራት አቅም እንዲኖረን ያደርጋል። By the way፣ በዚህ ቢዝነስ ላይ ስልጠና ወስዳችሁና ሳትወስዱ አንድ አትሆኑም። ስለዚህ ምንም ስኬታማ አትሆኑም፣ ምንም ለውጥ አታምጡ። ሁሌም የምመክራችሁ ግን ሁሌም ስልጠና ተገኙ። በጣም energy ያደርጋል። ምክንያቱም ስልጠና ምንድነው? ነዳጅ ነው። አንድ መኪና ከቦታ ቦታ የሚንቀሳቀሰው በሾፌሩ አቅም፣ በመኪናው ውበት፣ በመንገዱ ጥራት ሳይሆን ውስጥስ ባለው ነዳጅ ውስጥ ነው ማለት ነው። You see፣ ቤታችሁ ውስጥ ያለው ስቶቭ ምግብ የሚያበስለው በዋጋው ብዛት ወይም ደግሞ በውበቱ ወይም በጥራቱ ወይም ደግሞ በሸፉ ወይም ምግብ በምታበስለው ባለቤታችሁ ላይሆን ይችላል። ነገር ግን ኤሌክትሪክ ከሌለው ትርጉም የለውም ማለት ነው። ስለዚህ ስልጠና ነዳጅ ነው ማለት ነው። ስልጠና አመለካከታችሁን ይቀይራል። ምን አይነት አመለካከት ነው እዚህ ውስጥ ያላችሁ? አይቻልም የሚባል፣ አብሮ ማደግ መስራት ወንጋራ ነው። ሰዎች ብዙ ቢዝነስ መስራት፣ even ስለ ብር ያለን አመለካከት ሁሉ ወልጋዳ ነው ያለው። የተንሻፈፈ አመለካከት ነው ያለና እነዚህን ነገሮች በሙሉ ይቀይረናል። ስለዚህ ሰው ምክንያቱም እንደ አመለካከቱ ነው የሚኖረው። አመለካከቱ ውስጥ ላይ እኔ ድህነት ነው ውስጤ፣ ኢትዮጵያ ውስጥ ሁኜ ሀብታም መሆን አይቻልም ያለ ሰው በምንም ታምር ሀብታም ሊሆን አይችልም። ምክንያቱም ውስጥ ጋር የተቀረቀረ ነገር አለ ማለት ነው። አስቡት፣ አንድ ሰው በጣም ሆዱ ውስጥ፣ ሆዱ እቃ ውስጥ ከፍተኛ ነገር ካለ ያ ነገር እስካልወጣ ድረስ ሁሌ ይረብሸዋል ማለት ነው። ምናልባት አንድ ውሃ ውስጥ የሚያፈስ ቱቦ አንድ ድንጋይ ብትወረውሩት ቱቦውን ከዘጋው ምንም ነገር ሊያስተላልፍ አይችልም። ቱቦ እኮ እንዳለ ነው። ስለዚህ የፈለጋችሁን የውሃ ኃይል ብትለቁ አያስተላልፍም። በቀላሉ ግን ድንጋዩን ማውጣት ነው። ስለዚህ አይምሯችን ውስጥ ልክ እንደዛ እንደ ቱቦ ያለ ድንጋይ ውስጥ የተቀረቀረ ብዙ አመለካከቶች፣ የተንሻፈፉ አመለካከቶች አሉ። እነሱን ደግሞ ስልጠናዎች ይቀይረናል ማለት ነው። So የ millionaires ሚስጥር እይታ በጣም ነው ደስ የሚለኝ። ኩራትን አስወግድ ነው። ድሃ በጣም ይኮራል። By the way፣ በጣም ነው የሚያስቀኝ። በጣም ይኮራል። ከድሃነቱ ደግሞ ኩራቱ እንደ ተረትም እየተባለ እሱ እኮ ድሃ ነው ግን ኩራቱ ደስ ሲል፣ እኔ የምር ነው የምላችሁ፣ ድሃ ሆኜ ኩራቱ ደስ የሚል ከምባል ሀብታም ሆኖ መቅለስለሱ መብዛቱ ብባል ይሻለኛል። እንዴ፣ ድህነት እኮ የኃጢአት ሁሉ መሰረት ነው። ድህነት የህይወት ሁሉ መንሻፈፍ ነው። ድህነት እኮ መብላት እየፈለክ የማትበላበት ሚስጥር ነው። ድህነት እኮ ከማመስገን ይልቅ በማማረር ውስጥ የምትጓዝበት ሂደት ነው። ስለዚህ ሚሊዮነሮች ኩራት የለባቸው። For your surprise፣ አይገርምም? ስለዚህ የምትኮሩ አላችሁ። ምን ማለት ነው? Millionaires ስልጠና ኑ ውሰዱ ሲባሉ ይወስዳሉ። ድሃ አመለካከት ያለው ባካውቀዋለሁ እሱን ባለፈው ሰልጥኛው አይደል እንዴ ይላል። ስለዚህ ሀብታም ሰዎች በቋሚነት በመማር ሲያድጉ ይላል። ሀብታም ሰዎች እሺ በቋሚነት ሲያድጉ፣ ድሃ ሰዎች ግን ሁሉንም እንደሚያውቁ አድርገው እንትን ያስባሉ። ምናልባት በዚህ ቢዝነስ ላይ የዛሬ ዓመት የወሰደውን ስለ direct selling ወይም ስለ ቀጥተኛ ሽያጭ የዛሬ ዓመት ምናልባት በእኔ ስልጠና ወስዶ ሊሆን ይችላል። ነገ ፕሮግራማችን ስለ ቀጥተኛ ሽያጭ ነው ሲባል ከዓመት በኋላ ውይ ባለፈው ሸዋንግዛው ሰጥቶን አውቆ አይደለም እንዴ? ማወቅ ምን ማለት ነው? ያንም ሀብታምም እኮ ድሮ መጀመሪያም እኮ ያውቀዋል። እሺ፣ ስለዚህ ድሃ ኩሩ ነው። የትም አያዋጣም አባቴ፣ የትም አያዋጣም።
ስለዚህ የዚህ አመለካከት መቀየር አለበት፣ ኩራታችን ማስወገድ አለ። ስለዚህ በዚህ ቢዝነስ ውስጥ አራት መሰረታዊ ስራዎች ናቸው፦ ግብዣ፣ ገለጻ፣ ክትትል፣ ማብቃት። እነዚህን ስራዎች በፍጥነት መማር አለባችሁ። አንድ ሰው በዚህ ቢዝነስ ውስጥ ገብቶ የምር መጋበዝ የማይችል ከሆነ፣ ገለጻ መስጠት የማይችል ከሆነ፣ መከታተል የማይችል ከሆነ፣ በሱ ቢዝነስ ውስጥ ያስገባቸውን ደንበኞች ማብቃት ማስቻል የማይችል ከሆነ he's not networker, she's not networker። በቃ ስራው እየተሰራ አይደለም ማለት ነው። በጣም serious መሆን አለብን። ይሄ ትልቅ ኢንዱስትሪ ነው። በዚህ ትልቅ ኢንዱስትሪ in million ለማግኘት ደግሞ የግድ እነዚህ ቀላል የሚመስሉ ስራዎችን መስራት ከኛ ይጠበቃል ማለት ነው። ለዛም እኮ ነው የመጀመሪያ አንተ አለ፣ ከዛ ቡድን አለ፣ ከዛ ህልማችን አለ። መጀመሪያ እኔ ነኝ የመጣሁት ወደ ቢዝነስ፣ ከዛ በዚህ ስር ያሉ ሰዎችን አመጣሁ፣ ከዛ ህልሜ አለ። ህልሜን ለማግኘት ግን መማር አለብኝ። ከተማርኩ በኋላ የተማርኩትን መተግበር አለብኝ፣ ማስተማር አለብኝ። ልክ እንዲህ ስል ነው ህልሜን መኖር የምችለው እንጂ የለም። ስለዚህ ትልቁ ነገር ስለ ቢዝነሱ መማር፣ ህልማችን ማሳወቅ፣ ቁርጠኛ መሆን፣ እነዚህ ስራ ላይ በጣም ወሳኝ ነገር ናቸው። በጣም አስፈላጊ ድንቅ ናቸው። ስለዚህ ለምን እማራለሁ ነው አሁን። ሸዋ ባልማር ምን ችግር አለው? እውነት እኮ ነው። ብዙ ጊዜ ያያችሁት ቢዝነስ አንድ ሰው ምናልባት የምታውቁት ሰው ቡቲክ ይከፍታል። ያንን ቡቲክ በዘልማድ ያመጣዋል። በዘልማድ ማለት ጓደኛው ሲሸጥ ያየዋል፣ ጓደኛው ይመክረዋል፣ ይጀምረዋል። ከዛ እየወደቀም እየተነሳም ዝም ብሎ ይቀጥላል። አንድ ቀን ግን ስለ ቡቲኩ ለማሳደግ ብሎ ትምህርት ውስጥ አይገባም። የለም፣ ይሄን ያህል አተረፍኩ፣ ይሄን ያህል ከሰርኩ፣ ይሄን ወጣሁ፣ ይሄን ወረድኩ የሚል ብቻ ነው ያለው። ምናልባት ብዙ መክሰር የሌለባቸው ግን ከስሮ ሊሆን ይችላል። ይሄ ቢዝነስ ግን አንዴ ገብታችሁ በዛኛው በ local business አመለካከት አይደለም። እኔ still now ሰለጥናለሁ። አሁንም እያሰለጠንኩ ነው። ለባለፈው እኔ 10 ዓመት ያህል ስለ getting start አውርቻለሁ። ይኸው አሁንም እያሰለጠንኩ ነው በኦዲዮ። ለምን? የቢዝነሱ ጀርባ አጥንት ስልጠና ነው። ምንሰራው ደግሞ ከሰዎች ጋር፣ የሰዎችን አመለካከት ልንቀይረው የምንችለው እኛ ስንቀየር። ስለምንድን ነው መማር ካላችሁኝ ሙሉ መሆን ስላለባችሁ ነው። በምን ነው ሙሉ የምትሆኑ? ልበ ሙሉ። ሰው ልጅ በሚሰራው ነገር ላይ ልበ ሙሉ ካልሆነ፣ መተማመን ከሌለ፣ የምር ነው የምላችሁ የትም አትደርሱ፣ የትም አትደርሱ። የምትፈልጉት ህልም ከማግኘት ይልቅ ወደ ማቋረጥ ትመጣላችሁ። ስለዚህ ትምህርት ያስፈልጋል። ያ ትምህርት ደግሞ ስልጠና ስትወስዱ እውቀት ይኖራችኋል። እውቀት ሲኖራችሁ ደግሞ በራስ መተማመን ይኖራችኋል። በራስ መተማመን ሲኖራችሁ ደግሞ ሰዎች በቀላሉ ከእናንተ ጋር ቢዝነስን ይሰራሉ። This all። ስለዚህ ስለ ኩባንያው፣ ስለ ምርቱ፣ ስለ ቀጥተኛ ሽያጭ by the way still now አሁን እንኳን leader ኦች የሆናችሁ እንኳን getting start ነው እንዴ በቃ ለእንትን አላክለት እንጂ እናንተ እንኳን አትሰሙትም። ምክንያቱም አውቃለሁ የሚል የድሃ አመለካከት ስላለን ነው። So ቀጥተኛ ሽያጭ ምንድን ነው? የቢዝነስ አቅጣጫን በማመለከት እና የደንበኛ ስብስብ በመገንባት ቋሚ ሀብት እንዲኖር የሚያደርግ ነው። ይህን ነው መረዳት ያለብን። እንዴ የቢዝነስ አቅጣጫችን ነው የምናመለከት። አንድ ደንበኛችን በእኛ ደንበኛ ያሉትን ሰዎች እንጠራቸዋለን። አንድ የጀመርኩት ቢዝነስ አለ እና እንስራ እያችሁ አቅጣጫ አሳያችሁ። ከዛስ እንዴት እንደሚጀምር ታሳዩታላችሁ። ከዛስ ምርቶች እንዴት መጠቀም እንዳለበት ታሳያላችሁ። Then after ስ እንዴት መብቃትና ማብቃት እንዳለበት አቅጣጫ ነው የምታመለክቱት። ከዛስ የደንበኛ ስብስብ ስርዓት ነው የምትገነባው። አባቴ ይሄ ቤትም ከመገንባት በላይ ነው። ሰው አይረዳውም። ትልቅ ሀብት ነው። ትልቅ ሀብት ነው። የምሬ ነው የምላችሁ። ሞታችሁ እንኳን ቢዝነሱ የሚቀጥል ነው። ያውም የደንበኞች ስም ያውም እያደገ ታውቃላችሁ። አንድ ሰው ቤት ሰርቶ ቤቱ ሊያገኘው የሚችለው ሀብት ምናልባት እንደ ገበያው ወቅታዊ ሁኔታ ነው የሚወሰነው። G+2 ቤት ሰርቶ የጨረሰ ሰው ከዓመት በኋላ G+3 አይሆንም ቤቱ። አይገርማችሁ? G+10 ሊሆን አይችልም። ምናልባት 5 ሚሊዮን ከሆነ 7 ሚሊዮን ሊሆን ይችላል። 5 6 ዓመት ቆይቶ ምናልባት market ኡ ሲወርድ ደግሞ 2 ሚሊዮን ሊመጣ ይችላል። ወደ ላይ ወደ ታች ነው። በዚህ ኢንዱስትሪ ውስጥ ግን ትናንትና አምስት ደንበኛ ስብስብ ካላችሁ ከዓመት በኋላ 30 ደርሰዋል። ከዛ 40፣ 50 infinity ነው፣ የማያልቅ ቁጥር ነው። ሰዎች ይህን መረዳት አለባቸው። Direct selling እኔ በኢቲኬር ቢዝነስ ስጀምር አንድ ነበርኩ። አሁን 7000 I think 7800 almost ወደ 8000 ሊጠጋ ነው። እያደገ ነው የሚሄደው። ዛሬ ይህን ካልኩኝ የዛሬ 2 ዓመት ደግሞ 20 30 ሺህ ይሆናል። እንደ የዛሬ 10 ዓመት እስኪ ምቱት in million ይሆናል። ብሩ ምቱት። ከዛ ላይ ለእኔ አይደለም ለልጅ ልጆች አይደለም ለሌላ ለባዳ እንኳን መድረስ የሚችል ሀብት create አደርጋለሁ። ይሄን አይቼ ነው እኔ ዋጋ የምከፍለው። ስለዚህ ብዙዎች ያልታያቸው ሰዎች ስላሉ ነው ጀምረው የሚያቆሙ ብዙ አሉ። ሌላኛው ህልማችሁን አስቀምጡ። ህልም ጉልበታችሁ ነው። ወዴት እንደምትሄዱ አቅጣጫ የሚሆናችሁ ነው። ትልቅ ህልም ይኖራችሁ። እኔ ትልቅ ህልም አለኝ። እኔ ሸዋ የመፍትሄ ሰው ነኝ።
ለ10,000 ሰዎች የስራ እድል እየፈጠርኩኝ ነው። በወር 1 ሚሊዮን ብር እያገኘሁ ነው። በፍቅር የተሞላ ህይወት እየኖርኩ ነው። ይሄ የኔ ትልቁ ህልሜ ነው። እኔ የሚያስፈልገኝ አሁን የምበለው አይደለም። 10,000 ሰዎች የሚበሉትን እንዴት አድርጌ ልፍጠርላቸው ውስጥ ነው አይምሮ ያለው። ምክንያቱም 10,000 ሰዎች የሚበሉት ሲያገኙ ተመስገን ይላሉ። በእኔ በአንድ ደካማው ምክንያት 10,000 ምስጋና ወደ ሰማይ ከላኩ ለእኔ ትልቅ እርካታ ነው። ያን ለማድረግ ግን ወጥሬ መስራት አለብኝ። ህልማችሁ ትልቅ ይሁን please። በትንሽ ህልም ውስጥ አትጀምሩት ይህን ቢዝነስ። አንዳንዶች 1,000 ብር፣ 2,000 ብር ለማግኘት ይሰራሉ። Why not 1 ሚሊዮን ብር፣ why not ብዙ ሚሊዮን ብር ለማግኘት ለምን አትሰሩ? አንድ ቤት ሁለት ቤት ለምን ትመኛለች? ለምን 10 15 ቤት አትመኙ? ለምን ለእናት፣ ለአባት፣ ለአጎት፣ ለአክስት፣ ለልጅ ልጅ ምናምን ለምን ቤት አትሰጠውም? ስለሌለን እኮ እንጂ ሳስተን እኮ አይደለም። ስለዚህ ትልቅ ህልም ይኖራችሁ። ህልም ሲኖረን ደግሞ ትልቅ ነው። ስለዚህ ህልም ምንድን ነው ካላችሁ ማሳካት በውስጣችሁ ፈንቅሎ የወጣ ጠንካራ ፍላጎት ማለት ነው ህልማችሁ። ህልማችሁን ማስቀመጥ አለባችሁ። ስለዚህ ህልማችሁን መሆን አለበት። Then ህልማችሁን መጻፍ አለባችሁ። እንግዲህ ህልም አራት ደረጃ አለው። አንደኛው ማወቅ ነው። System manual ኣችን ላይ day one የምንሰጡት እኮ ህልምና ምክንያትን ማወቅ ነው የሚለው። መጀመሪያ ማወቅ፣ ስለ ህልም ማወቅ አለበት። ከዛስ መጻፍ አለበት። ከዛስ ማንበብ አለበት። ከዛ መናገር አለበት። ከዛ ይኖረዋል ማለት ነው። ስለዚህ በእንደዚህ አይነት ነገር እሱን ማወቅ አለብን። ስለዚህ እንዴት ህልምን ማስቀመጥ እንደሚቻል በተለያዩ ምክንያቶች ስልጠና ስለሚሰጥ እሱን ስልጠና more ደግሞ day one ያለውን በደንብ አንብቡት። ከዛ ሶስተኛው ቁርጠኛ መሆን ነው። የባከነ ደቂቃ ማለት የባከነ ህይወት ማለት ነው። እንዴ guys፣ ምን እያሰባችሁ ነው? አሁን 21ኛው ክፍለ ዘመን እኮ ነው ያለነው። 21ኛው ክፍለ ዘመን ተገኝተን ግን ምናልባት የ15ኛው ክፍለ ዘመን ነው የምናስበው። ጊዜ ወርቅ ነው። ጊዜ አያልቅም እንላለን። እንዲህ ራሳችሁን ተመልከቱት። ከትናንትና ዛሬ ወዴት እየሄዳችሁ ነው? እያንዳንዱ ጊዜያችሁ አትባክኑ። እኔ አሁን የቪዲዮ ስሰራ ምንም ስራ አልነበረኝም። ዝም ቁጭ ብዬ ሳስበው ግን ለምን ነገር ይህን አልሰራም አልኩ። አያችሁ፣ ነገ ብዙ ሰዎች ይህን ኦዲዮ ሰምተው ህይወታቸውን ይቀይራሉ። እኔ ግን ዛሬ ጊዜን ተጠቅሜያለሁ። እነሱ ሲሰሙ ደግሞ ህይወታቸውን ይቀይራሉ። ስለዚህ ቁርጠኛ መሆን ማለት ስልጠና ለመውሰድ መዘጋጀት ነው። ቁርጠኛ ማለት ስልጠና ለመውሰድ የሚያስፈልግ ወጪ ካለ እሱን ወጪ ለማውጣት ዋጋ መክፈል ነው። ስልጠና ለመውሰድ መቀመጥ ካለብህ መቀመጥ አለብህ። እንቅልፍ መንሳት ካለብህ መንሳት አለብህ። ዝም ብሎ የሚመጣ ስኬት በዚህ ምድር የለም። ይህን መቼም እንዳትረሱ። ቁርጠኛ መሆን ያስፈልጋል። So የስም ዝርዝርን ማዘጋጀት ብዙ ጊዜ ያው day 4 ላይ system manual ላይ ስላያችሁት ነው። ስኬት የቁጥር ጨዋታ ነው፣ እንዳትረሱ። ብዙ አብዝቶ የጋበዘ አብዝቶ ያገኛል። አብዝቶ የዘራ አብዝቶ ያጭዳል። እሱን ነገር ማድረግ አለብን። መጋበዝ መቻል አለብን። ሰው እንዴት መጋበዝ ይቻላል የሚለውን በደንብ ያው ታውቁታላችሁ ስልጠና ላይ day 4 ላይም ስለወሰዳችሁት ማለት ነው። እና ይህን ስታደርጉ የተሻለ ውጤት ታመጣላችሁ ማለት ነው። ስለዚህ አንድ ሰው system manual ከጨረሰ በኋላ ስራው እንዴት መጀመር እንዳለበት ማወቅ ስላለበት getting start ይህንን ይመስላል። ሁሌም እወዳችኋለሁ። አመሰግናለሁ።